የሃይማኖት አባቶች በሃይማኖት ስም የሀገሪቱን ፖለቲካዊና ማህበራዊ አውድ የሚያደፈርሱ ግለሰቦችንና የሃይማኖት አባቶችን እንዲገስጹ የኢፌዴሪ ርዕሰ ብሔር ታዬ አጽቀሥላሴ ጥሪ አቅርበዋል።
ርዕሰ ብሔሩ ይህንን ጥሪ ያቀረቡት ዛሬ በተካሄደው የኢትዮጵያ የሃይማኖት ተቋማት ጉባኤ 17ኛው መደበኛ ጠቅላላ ጉባኤ ላይ ተገኝተው ንግግር ሲያደርጉ ነው።
የሃይማኖት አባቶች በሀገራዊ ምክክር ሂደት በመሳተፍ ታሪካዊ ኃላፊነታቸውን እንዲወጡ ጥሪ የቀረበበትን መድረክ የተከታተለው ፍስሐ ደሳለኝ ነው። ዝርዝሩን ደግሞ ዘነበ ኃይሉ እንደሚከተለው ያቀርበዋል።
የኢትዮጵያ የሃይማኖት ተቋማት ጉባኤ 17ኛ መደበኛ ጠቅላላ ጉባኤውን ዛሬ ሲያካሂድ በ2017 በጀት ዓመት ተቋማዊ የዳሰሳ ጥናት ማካሄዱን አሳውቋል። በጥናቱ መሰረት 7 የነበሩት የጉባኤ አባል የሃይማኖት ተቋማት ወደ 5 ዝቅ እንዲሉ ተደርጓል ያለው ተቋሙ፣ ይህም ጠንካራ ተቋም እንዲሆን ከተሰሩ ስራዎች ውስጥ የሚጠቀስ መሆኑን አንስቷል። በሌላ በኩል ጉባኤው በበጀት ዓመቱ በድሬዳዋ፣ ጅማ፣ ባህር ዳርና በሐረሪ ክልል የሰላም ጉባኤ እንዲሁም ሶስተኛውን ዓለም አቀፍ የሰላም ኮንፈረንስ በአዲስ አበባ ማካሄድ ችያለሁ ብሏል። ይህ እንዳለ ሆኖ በሀገሪቱ የተለያዩ አካባቢዎች የተከሰቱ ሃይማኖት ተኮር ግጭቶች እንዲፈቱ የበኩሉን አስተዋጽኦ ማበርከቱን አሳውቋል። በመድረኩ መልእክት ያስተላለፉት የኢፌዴሪ ርዕሰ ብሔር ታዬ አጽቀሥላሴ በበኩላቸው በሃይማኖት ሽፋን የሚስተዋሉ ግጭቶችን በመከላከል የሃይማኖት ተቋማት የሕዝቡን የሞራል ልዕልና የሚቀርጹ መሆን ይጠበቅባቸዋል ብለዋል። በሃይማኖት ስም የሀገሪቱን ፖለቲካዊና ማህበራዊ አውድ የሚያደፈርሱ ግለሰቦችን የሃይማኖት አባቶች እንዲገስጹ አሳስበዋል።
የማህበራዊ ሚዲያን ጨምሮ በተለያዩ አካላዊ መድረኮች ጥላቻና መከፋፈልን እንደ ጀግንነት የሚቆጥሩ ድምጾች ተበራክተዋል። ሃይማኖትን ሽፋን በማድረግ የሚፈጸሙ ጽንፈኛ ድርጊቶች በሃይማኖት ስም የፖለቲካና ማህበራዊ ምህዳርና አውዶቻችን የሚያደፈርሱ ግለሰቦች ከዚህ በፊትም እንዳደረጋችሁት መገሰጽ ይኖርባቸዋል። የተገባም ተግባር ነው።
ርዕሰ ብሔሩ ጨምረውም በሃይማኖት ተከታዮች መካከል መከባበር እንዲሁም በሰላም አብሮ የመኖር ባህል ተጠናክሮ እንዲቀጥል የሃይማኖት ተቋማት ጉባኤ አባላት ለሀገራዊ አንድነት ለሚያደርጉት አስተዋጽኦ መንግስት ድጋፍ እንደሚያደርግ ገልጸዋል። በተለይ የሃይማኖት አባቶች በሀገራዊ ምክክር ሂደት ግንባር ቀደም ተሳታፊ በመሆን ታሪካዊ ኃላፊነታቸውን እንዲወጡ ጥሪ አቅርቧል።
ኢትዮጵያችን የጀመረችው አገራዊ የምክክር ሂደት ውስጥ የእናንተ ሚና ወሳኝ ነው። የዚህ ሂደት ተሳታፊ ብቻም ሳትሆኑ የሞራል ዋስትናዎች ናችሁ። ሂደቱ በእውነት በይቅርታና በጋራ መግባባት ላይ እንዲመሰረት ሁሉም ወገን ሐሳቡን እንዲገልጽና ለሀገራችን ዘላቂ ሰላም መሰረት እንዲጣል የበኩላችሁን ታሪካዊ ኃላፊነት መወጣታችሁን እንድትቀጥሉ ጥሬን አቀርባለሁ።
የሰላም ሚኒስተሩ መሐመድ እንድሪስ ደግሞ በሀገረ መንግስት ግንባታ የሃይማኖት ተቋማት ትውልድን በስነ ምግባር በማነጽ እንዲሁም በሰላም ግንባታ ሂደት ከመንግስት ጋር አብሮ በመስራታቸው ለሀገሪቱ ሰላም ውጤት እያመጣ ነው ብለዋል።
በሀገራችን ሁለንተናዊ እድገት ውስጥ የህዝቦች አብሮነት፣ መተባበር በልማት በሰላም እንዲበረታና እንዲጎለብት እንደ ሃይማኖት ተቋማት በተናጠል የሰራችሁት ስራ፣ ተጣምራችሁ በጉባኤው ጥላ ስር እየሰራችሁ ያላችሁትን ስራ የሚኒስቴር መስሪያ ቤቱ ታላቅ እውቅና ይሰጣል።
በሃይማኖት ስም የሚስተዋሉ ብሽሽቆችን ለማስቀረት ከሁሉም ቤተ እምነቶች የተወከሉ አባላት ያሉት ሀገራዊ ኮሚቴ መመስረቱን በዚሁ መድረክ ላይ የጠቀሰው የኢትዮጵያ የሃይማኖት ተቋማት ጉባኤ በበኩሉ ግጭት ቀስቃሽ አስተምህሮዎችን የሚያስተምሩ አካላት ተጠያቂ የሚሆኑበት መመሪያ አዘጋጅቻለሁ ብሏል።
ሃይማኖት ተቋማት አሁን ተለዋዋጭ በሆኑበት ወቅታዊ ሁኔታ እዚህም እዛም የሚታዩ ብሽሽቆች አሉ። እሱን ለማስቆም የተለያዩ ጥናት ተመርክዞ የሚሰሩ ስራዎች አሉ። እንግዲህ የጀመርናቸውን ስራዎች ውጤት ለማድረስ ከየቤተ እምነቱ የተወከሉ technical team ኦች አሉ። እነሱ በየጊዜው እየመከሩ የኢትዮጵያ ሃይማኖት ተቋማት ጉባኤ ለሰላም፣ ለአብሮነትና ለአንድነት የሚኖሩ ሚና የበለጠ በሀገር አቀፍ፣ በዓለም አቀፍና በአህጉርም የሚጫወተውን ትልቅ ኃላፊነት እንዲወጣ የሚያግዝ ነው ብለን እንወስዳለን።
የኢትዮጵያ የሃይማኖት ተቋማት ጉባኤ በዚሁ 17ኛው ጉባኤ በ4.5 ቢሊዮን ብር ገደማ ወጪ የሰላም ማዕከል በአዲስ አበባ ለመገንባት ማቀዱን አሳውቋል። ይህ በእንዲህ እንዳለ ጉባኤው በ2018 በጀት ዓመት ለሚያከናውናቸው የሰላም ግንባታና ሌሎችም ስራዎቹ በአጠቃላይ 210 ሚሊዮን ብር ገደማ በጀት እንደሚያስፈልገው ገልጿል።
ኢትዮጵያ የባህር በር ለማግኘት የምታደርገውን ጥረት ኦስትሪያ እንድትደግፍ ጥያቄ ቀርቧል። ጥያቄውን ያቀረቡት የኢፌዴሪ ሕዝብ እንደራሴዎች ምክር ቤት የውጭ ግንኙነት ኮሚቴ ምክትል ሰብሳቢ ፈቲያ ማህዲ ከኦስትሪያ ፓርላማ ልዑካን ጋር ውይይት በተደረገበት ወቅት ነው። ኢትዮጵያ ከዚህ በፊት ወደብ የነበራት ሀገር መሆኗን በዚሁ ጊዜ የተናገሩት ምክትል ሰብሳቢው የባህር በር እጦት በኢትዮጵያ ኢኮኖሚ ላይ ከፍተኛ ጫና መፍጠሩን ጠቅሰው ነው ኦስትሪያ የኢትዮጵያን ጥረት እንድትደግፍ የጠየቁት።
የዓለም ጤና ድርጅትና ዩኒሴፍ በጋራ ያካሄዱትና በቅርቡ ይፋ ያደረጉት ጥናት በኢትዮጵያ ውስጥ 37 ሚሊዮን ሰዎች መሰረታዊ የውሃ አገልግሎት እንደማያገኙ ጠቅሷል። ይህ ጥናት ኢትዮጵያ በአፍሪካ ውስጥ ዋነኛ የውሃ አገልግሎት ችግር ካለባቸው ሀገራት ተርታ እንድትሰለፍ ያደረጋት ሲሆን፣ በገጠር ያለው የውሃ ሽፋን ከጊዜ ወደ ጊዜ መሻሻሎችን እያሳየ መሆኑንም ጠቁሟል። በተጨማሪም በጸጥታ ሁኔታና በሀብት እጥረት ምክንያት ኢትዮጵያ የውሃ እና የሳኒቴሽን አገልግሎቶችን በማስፋፋት ስራው ፈተና እንደገጠማት ጥናቱ አመልክቷል። የአየር ንብረት ለውጥ የኢትዮጵያን የሰብል ምርት በከፍተኛ ደረጃ በመቀነስ የምግብ ዋስትናን አደጋ ላይ እንደሚጥል ተገልጿል። ይህንን በተመለከተ ሳይንቲፊክ ሪፖርትስ የሙያ መጽሔት ላይ የታተመው አንድ አዲስ ጥናት እንደሚያሳየው የአየር ንብረት ለውጥ የኢትዮጵያን የማሽላ ምርት በ18.1% እንዲቀንስ ማድረጉን፣ የስንዴ ምርትን ደግሞ በ13.2% መቀነሱን አሳይቷል። ኢትዮጵያ ከአፍሪካ ሀገራት መካከል ለአየር ንብረት ለውጥ ተጽዕኖ ከፍተኛ ተጋላጭ መሆኗን በመግለጽ የሙቀት መጠን መጨመርና የዝናብ እጥረት ዋና ምክንያቶች ናቸው ያለው ጥናቱ፣ የድርቅና የጎርፍ አደጋዎችም የምግብ አቅርቦት ሰንሰለቶችን በቀጥታ እንደሚጎዱም አስጠንቅቋል። በኢትዮጵያ ከ30 ዓመት ዕድሜ ጀምሮ ባሉ ሰዎች ላይ በስፋት እየተስተዋለ ነው የተባለው የስትሮክ ህመምን ለመከላከል ያለመ ነው የተባለው የኢትዮጵያ ስትሮክ ፋውንዴሽን በዛሬው ዕለት ተመስርቷል። ስትሮክ በሀገር አቀፍ ደረጃ እያደረሰ ያለውን ጉዳት ለመለካት የሚያስችል የጥናት ውጤቶች እንደሌሉ የገለጸው ፋውንዴሽኑ፣ የህመሙ መስፋፋት እየተረጋገጠ ያለው በሆስፒታሎች የሚመጡ ኬዞችንና የሞት ምክንያቶችን በማጥናት መሆኑን ጠቁሟል። ይህን የጥናት ክፍተት ለመሙላት ለአጥኚ ተቋማት እገዛ ያደርጋል የተባለው ፋውንዴሽኑ 85% ስትሮክ እየተከሰተ ያለው በታዳጊ ሀገራት መሆኑን ገልጾ በኢትዮጵያ ያሉ ታማሚዎችን ማገዝ እንዲሁም የግንዛቤ ትምህርትን ማዳረስ ዋና ስራው እንደሚሆንም አሳውቋል። በ2018 ዓ.ም ለዲያስፖራው ማህበረሰብ ለኢንቨስትመንት፣ ለቤትና መኪና ግዢ የሚውል 50 ሚሊዮን ብር የብድር አገልግሎት መዘጋጀቱን የኢትዮጵያ ንግድ ባንክ አስታውቋል። በባንኩ ፕሬዝዳንት አቤ ሳኖ የተመራው የኢትዮጵያ ንግድ ባንክ ልዑክ በዱባይና ሰሜን ዩናይትድ አረብ ኤሚሬቶች የስራ ጉብኝቱ በዚያ ከሚገኙ ትውልደ ኢትዮጵያውያን ጋር እየመከረ ሲሆን፣ ባንኩ የዲያስፖራውን ማህበረሰብ ተጠቃሚ የሚያደርጉ ስራዎች መስራት መጀመሩ ተገልጿል። ይህ የ50 ቢሊዮን ብር የብድር አገልግሎትም ከስራዎቹ አንዱ ነው የተባለ ሲሆን፣ በተጨማሪም አገልግሎቶቹን ወደ ኢትዮጵያውያን የዲያስፖራ ማህበረሰብ ይበልጥ ለማቅረብ እየሰራ መሆኑን ከባንኩ ያገኘነው መረጃ ያመላክታል።